ህብር ዳያስፖራ በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የቀረበ የህብረት ባንክ አዲስ የብድር አገልግሎት። በውጭ ሀገር የሚኖሩ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ኖት? በሀገር ውስጥ መኖሪያ ቤት ወይም መኪና ለመግዛት አስበዋል? ችግር የለም። በህብረት ባንክ ህብር ዳያስፖራ አገልግሎት ለሚፈልጉት ጉዳይ ሳይጨናነቁ የሚከፍሉት የብድር አማራጭ ተዘጋጅቶሎታል። ከእርሶ የሚጠበቀው ከሚያስፈልጎት ጠቅላላ ገንዘብ የተወሰነውን በውጭ ምንዛሪ ማዋጣት ብቻ ነው። ምን ይሄ ብቻ! በሀገሩ ላይም በኢንቨስትመንት እሰማራለሁ ካሉ ህብር ዳያስፖራ ቀጥተኛ ኢንቨስትመንት የተሰኘው አገልግሎት የተለያዩ አማራጮች ይዟል። በሪል ስቴት ልማት፣ በማኒፋክቸሪንግ ወይም በተንቀሳቃሽ ንብረቶች ንግድ ላይ ለመሰማራት ለሚፈልጉ የዲያስፖራ ማህበረሰብ አባላት ህብረት ባንክ ተጨማሪ ልዩ የብድር አገልግሎትም እንደጀመረ ሲገልጽ በደስታ ነው። ለማንኛውም ጠለቅ ያለ መረጃ በ0906141414 ቁጥር በዋትሳፕ፣ በቫይበር ወይም በመሰንጀር ህብር ዳያስፖራ በሚል ስም ያገኙን ወይንም ድረገጻችንን www.unitedbank.com.et ን ይጎብኙ። ህብረት ባንክ፣ በህብረት ሰርተን በህብረት እንደግ።
የስፖርት ዜና ስፖንሰር ህብረት ባንክ እናመሰግናለን። ወደ ቅድሚያ ዜናችን እናልፋለን። የኢትዮጵያ ፕሪሚየር ሊግ ስድስት ተስተካካይ ጨዋታዎች ነገ ረቡዕና ከነገ በስቲያ ሐሙስ ቀጥሎ ይካሄዳሉ። ነገ ሶስት ጨዋታዎች ሲደረጉ ቀን 9 ሰዓት ላይ አዳማ ከተማ በአበበ ቢቂላ ስታዲየም የሊጉ መሪ ቅዱስ ጊዮርጊስን የሚያስተናግድ ይሆናል። አዳማ ከተማ በ20 ነጥቦች ሰባተኛ ደረጃ ላይ ነው። በትግራይ ስታዲየም ደደቢት ከመከላከያ ሲጫወቱ ወላይታ ዲቻ ሲዳማ ቡናን በአዲስ አበባ ስታዲየም የሚገጥምበት ጨዋታም ሌላኛው የነገ መርሃ ግብር ነው። ሐሙስ ባህር ዳር ላይ ባህር ዳር ከተማ ከስሁል ሽረ፣ መቀለ 70 እንደርታ ከፋሲል ከተማ ስፖርት ክለብ፣ ትግራይ ላይ ጅማ አባጅፋር ከድሬዳዋ ከተማ ጅማ ላይ 9 ሰዓት ላይ እንደሚጫወቱ የወጣው መርሃ ግብር ያሳያል። ፕሪሚየር ሊጉን ቅዱስ ጊዮርጊስ በ25 ነጥቦች ሲመራ መቀለ 70 እንደርታና ሲዳማ ቡና ተከታታዮቹን ደረጃዎች ይዘዋል። መከላከያ፣ ደቡብ ፖሊስና ደደቢት ደግሞ በሊጉ ግርጌ ላይ ተቀምጠዋል። ከህፃናት ማሳደጊያ ተነስቶ ለኢትዮጵያ ብሔራዊ ቡድን እስከ መጫወት ደርሷል። በድሬዳዋ ከተማ በአሁኑ ሰዓትም በጥሩ ብቃት እየተጫወተ ስለሚገኝ አንድ ተጫዋች አረጋ ከፈለው ተከታዩን ዘገባ አዘጋጅቷል።
ሳሙኤል ዮሐንስ እባላለሁ። የድሬዳዋ ከነማ እግር ኳስ ተጫዋች ነኝ። ኢትዮጵያ ብሔራዊ ቡድን under 23 ተጫውቻለሁ። እንዲሁም አሁን ላይ በመጫወት ላይ እገኛለሁ። ሀረር ነው ተወልጄ ያደግኩት። ወላጆቼ በህይወት አልነበሩም። ሆኖም ህጻናት ማሳደጊያ ነበር ያደግኩት። ከዛ በኋላ ነው የኳስ ህይወቴን የጀመርኩት። ህጻናት ማሳደጊያ ባደግኩበት time ላይ ብዙ ኳስ ተጫዋቾች ነበሩ፣ በጣም ማለት ነው። የት ይደርሳሉ የተባሉ ልጆች ነበሩ። እነሱን እያየሁ ነበር እዚህ ድረስ የመጣሁት። ሆኖም እነሱ አሁን እድሜያቸውም በሌላም በሌላም በችግር ምክንያት አቁመዋል። ግን ለእኔ ትልቅ ተጫዋች የነበረው በጊዜው ያሬድ የሚባል ልጅ ነበረ። ለእኔ በጣም በጣም ሞዴል role model የሚባል ልጅ ማለት ነው፣ እሱ ነበረ። አስቸጋሪ ሁኔታ ውስጥ ነበርኩኝ። ኳስም እንዳልጫወት የሚያደርጉ ነገሮች ነበሩ። ኳስን እየተጫወትኩኝም ስራም እየሰራው ከባድ ሁኔታ ውስጥ ነበርኩኝ። ሆኖም ግን ያው ውጤታማ እስክትሆን ድረስ የግድ መቸገር አለብህ። ብዙ ነገሮችን challenge አድርገህ ማለፍ መቻል አለብህ። በዛን time ላይ ጋራጅ እስከ መስራት ደርሼ ነበረ። ጋራጅ እየሰራ ኳስም የመጫወትም እንትን ነበረኝና በጣም ከባድ ነበር። በጣም ማትበላበት ጊዜ ይኖራል። ኳስ ተጫውተህ ስራ የምትገባበት ጊዜ ይኖራል እና ያ ጊዜ ለእኔ በጣም ከባዱ ጊዜ ነበር። ታስባለህ ለብሔራዊ ቡድን ብጫወት ብለህ። ሆኖም under 23 ስጠራ በጣም ነው የደነገጥኩት፣ አልጠበቅኩኝም። ግን ያው ማሊያውን አድርገህ ስትጫወት ደግሞ በጣም ብዙ ኃላፊነት እንዳለብህ ነው የሚሰማ እና ከባድ ነው ስሜት። National team ላይ አሁን ግራ ላይ የለም ማለት ይቻላል። ማለት በቀኝ ተጫዋች ናቸው አሁን ያሉት። ያን ነገር ቀርፌ ጥሩ ደረጃ ወደ ዋናውም አድጌ ሀገሬንም ለማስጠራት አልፎም ወደ professional አልፎም ለመውጣት ከሀገር ብዙ ነገር ነው የማስበው። አብዛኞቻችን ተቸግረን ይህን ያህል ጊዜ አልፈን መተን ጥሩ ደረጃ ላይ ስንደርስ የነበርንበት እንረሳለን። ያ ነገር ደግሞ መሆን መቻል የለበትም ብዬ አምናለሁ እና still እስካሁን ማለት አሁን ላይ እግዚአብሔር የተመሰገነ ይሁን ጥሩ ነገር ወደ እኔ እየመጣ ያለ ነገር ነው የሚመስለኝና የነበሩትን ጓደኞቼም ሆነ ህፃናቶችን ሁሌም አስባለሁ። እነሱን መርዳት ነው ፍላጎቴ። በቃ አሁንም ጥሩ ደረጃ ደርሼ እነሱን ነው ማገዝ የምፈልገው። እንደኔ የተቸገሩትንም የተጠሙትንም ማሰብ እንዳለብን ነው ሁላችንም የሚሰማ። አንድን ነገር አደርገዋለሁ ብላችሁ እስካሰባችሁ ድረስ ያን ነገር የሆነ ፍሬ እስካላያችሁበት ድረስ ምንም አይነት ነገር ቢያጋጥማችሁ በቃ ያን ነገር አልፋችሁ እንደምታገኙት እርግጠኛ መሆን እንዳለባችሁ ነው መናገር የምፈልገው።
በቃ ያልፋል ማለት ብትራብም ብትጠማም የተወሰነ ጊዜ ነው። ከዛ በኋላ ውጤታማ ከሆንክ በኋላ ሁሉም ነገር ኃላፊ መሆኑን ትረዳለህ።
ወደ ውጭ ዜናዎቻችን አልፋለን። የ2019 የኤስያ ዋንጫ ኳታር ሻምፒዮን መሆኗን ተከትሎ ለዓመታት የለፉበትን የስፖርት ልማት ስኬት።